ሰላም ሰላም፣ ጤና ይስጥልኝ ውድ የፋኖስ ኢትዮጵያ ተማሪዎች እንዴት ናችሁ? ሰላም ናችሁ በያላችሁበት? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ በዚህ ቻናል አማርኛ፣ English፣ ሂሳብ፣ ሌሎችንም ቋንቋዎች ትግረኛ እና አፋን ኦሮሞ፣ ግዕዝ ጨምሮ እያስተማርን እንገኛለን። በውስጥ መስመር መማር ለምትፈልጉ ከዚህ ላይ ባለው ስልክ የደወላችሁ ማግኘት ትችላላችሁ። ዛሬ ግን ይዤላችሁ የመጣሁት አማርኛ ቃላት ምስረታ በክፍል 5 ነው ማለት ነው። ክፍል 1 ጀምራችሁ እየተከታተላችሁ ላላችሁ ልጆች ቀላል ነው የሚሆንላችሁ። በክፍል 5 ይዤላችሁ የመጣሁት በሰቤት ቃላት ምስረታ፣ በሰቤት ቃላት ምስረታ እንግዲህ ከአሁን ሁለት ሰዎች አሉ። ይችኛዋ አንደኛዋ ሰነች። ስለዚህ በዚች ቃላት እየመሰረትን እናያለን ማለት ነው። ሁላችሁም እንደምንነጋገረው like እያደረጋችሁ ደብተርና እስክሪብቶቻችሁን ይዛችሁ ተከታተሉ። ወደ ትምህርታችን መልካም ቆይታ። እሺ መጀመሪያ ስናነባቸው የሰቤት ሰባቱ ሰ፣ ሱ፣ ሲ፣ ሳ፣ ሴ፣ ስ፣ ሶ ይላል። እሺ በእነዚህ በእያንዳንዳቸው አራት አራት ቃላቶች መስርተናል። ሰ በሚለው straight ሰ ሰ ሰ ስታዩት ሱ በሚለው በሱ የተመሰረቱ ናቸው ማለት ነው። ስለዚህ ሰ ው ሰው ሰው ይላል ማለት ነው። እሺ ቀጣይ ሰ ማ ሰማ ሰማ። ቀጣይ ሰ ቀ ለ ሰቀለ ሰቀለ። ቀጣይ ሰ በ ረ ሰበረ ሰበረ ይላል ማለት ነው። ሁለተኛ ድምጾች ጋር ስትሄዱ ከጎናቸው ላይ ቅጥያ ያላቸው ያልናቸው ናቸው። ሱ ስ ሱስ ሱስ ሱ ሪ ሱሪ ሱሪ ሱ ቅ ሱቅ ሱቅ ሱ ዳ ን ሱዳን ሱዳን። እሺ ቀጣይ ሲ ሶስተኛ ድምጾች ከእግራቸው ላይ ቅጥያ ያላቸው ሲ ቃ ሲቃ ሲቃ ሲ ሳ ይ ሲሳይ ሲሳይ ሲ ባ ጎ ሲባጎ ሲባጎ ይላል። ሲ ራ ራ ሲራራ ሲራራ ሁለቴ ራ ራ ማለት ነው። ሲራራ። እሺ አራተኛ ድምጾች ሳ ር ሳር ሳር ሳ ሙ ና ሳሙና ሳሙና ሳ ሮ ን ሳሮን ሳሮን። Okay ቀጣይ ሳሙና ይኸኛው ተደጋግሞ ስለተጻፈ ነው። ከዚህኛው ጋር ተመሳሳይ ነው። ሳሙና ሳሙና ይላል ማለት ነው። አምስተኛ ድምጾች ሴ ም ሴም ሴም ሴ ት ሴት ሴት ሴ ራ ሴራ ሴራ ሴ ቶ ች ሴቶች። ሴት ከሚለው ላይ ብዙ ስናደርገው ሴቶች ሴቶች። እንግዲህ አምስተኛ ድምጾች ቀለበት አላቸው በቀኝ በኩል ከእግራቸው ላይ ሁሎችንም ስታዩቸው በዛ መንገድ ነው ማለት ነው። እሺ ሳድስ ድምጾች ወይም ስድስተኛ ድምጾች ስ ም ስም። አሁን የሆነ ነገር ላይ ለመጻፍ የእናንተን ስም መጀመሪያ የሚቀድመው የቱ ነው? ይሄ ነው። ስም ብላችሁ ትጽፉና የእናንተን ስም ትጽፋላችሁ ማለት ነው። ማንኛውም ፎርም ላይ ብዙ ጊዜ የሚገኝ ስም የማይቀር ነገር ነው። የእናንተ ስም ስም ብላችሁ መጀመሪያ name በእንግሊዝኛ ወይም ስም ብላችሁ እዚህ ላይ በእንደዚህ ትጽፋላችሁ ማለት ነው። ስም።
ስር ስር ስር። ስ ር ጭ ት ስርጭት ስርጭት። ከዚህኛው ላይ ስር ከሚለው ላይ ጭት ስንጠቀም ስንጨምርበት ስርጭት ይሆናል። በአንድ ላይ ስርጭት። ቀጣይ ስ ብ ስ ብ ስብስብ ስብስብ ሁለቴ ነው። ስ ብ ከዛ ስ ብ ስብ ስብ የሚለውን ስብ የሚለውን ስደጋገሙት ስብስብ ይሆናል ማለት ነው። ስብስብ። ቀጣይ መጨረሻ ድምፅ ሶ ሶ ፋ ሶፋ ሶፋ። ሶ ል ሶል ሶል ይላል። ሶ ላ ት ሶላት ሶላት። ሶ ስ ና ሶስና ሶስና የሰው ስም ሶስና የምትባል ልጅ ብትኖር ሶስና። በዚህ መልኩ መጻፍ ይቻላል ማለት ነው። እንግዲህ በክፍል አምስት ይዤላችሁ የመጣሁትኝ የሰ ቤተሰቦች ቃላት እንዴት እንደምንመሰርት ነው። ሁላችሁም የጻፋችሁ መሆን አለበት እንዳይረሳችሁ። የጻፋችሁ group ቴሌግራም group ላይ ስላለ እዛ ላይ ልቀቁ። ስለዚህ ለዛሬ ይሄንን ይመስል ነበረ። በቀጣይ እስከምንገናኝ መልካም ቆይታ፣ መልካም ጊዜ።